አሜሪካ ፍርሃት የለቀቁት በእጅ የተሰሩት የቻይና ወታደሮችና የሩሲያው RS 28 smart ሚሳኤል። በአሁኑ ሰዓት አሜሪካ ሁለት ነገሮች በጥብቅ ፍርሃት ውስጥ ከቷታል። አንደኛው በሕክምና ልዕለሰብ ወይንም superman እንዲሆኑ የተደረጉት የቻይና ወታደሮች ሲሆኑ፣ ሁለተኛው ደግሞ የሩሲያው RAS 28 smart ሚሳኤል ነው። ሩሲያ በዛሬው ዕለት ምዕራቡን ዓለም በደቂቃዎች ውስጥ ማጥፋት ይችላል የተባለውን መሳሪያ አውጥታ ልምምድ እያደረገች ነው። ሩሲያ ታላላቅ የኒውክለር ተሸካሚ አህጉር አቋራጭ hypersonic ሚሳይሎችን ጫካ ውስጥ ስታጓጉዝ ታይቷል። ይህ የምዕራቡን ዓለም ከፍተኛ ጭንቀት ውስጥ ከቷል። አሜሪካን ያስጨነቁት ሁለቱን ጉዳዮች በቅደም ተከተል እንመለከታቸዋለን። አሜሪካ ላይ ፍርሃት ለቋል የተባሉት የቻይና ወታደሮች ለማመን የሚከብድ ታምር የሚፈጽሙ ልዕለሰብ ወይንም superman ናቸው ተብሏል። አንድ ታንክ በአንድ እጃቸው የመገልበጥ፣ 10 ወታደሮችን በጉልበት የመግደል ብቃት እንዳላቸው ተነግሯል። የሰው ልጅ መሸከም የማይችላቸውን ግዙፍ የጦር መሳሪያዎች ብቻቸውን ተሸክመው መሮጥና መዋጋት ይችላሉም ተብሏል። በአንድ ጥይት መሞት ለነሱ የማይታሰብ ነው ተብሏል። እነዚህ የቻይና ወታደሮች በሕክምና የተቀየሩ ሰዎች ናቸው። አሁን አሁን ቴክኖሎጂያዊ ርቀት ወደ ወታደሮች እየወረደ ይገኛል። አይነኬዎቹን የወደፊቶቹን ወታደሮች መፍጠር የሀገራት አሁናዊ ትኩረት ሆኗል። ቢሆንም ግን ነገርየው ከስኬት ባሻገር ስጋትንም ፍርሃትንም ይዞ መምጣቱ አልቀረም። በዚህ መንገድ የተገኙት የቻይና ወታደሮች ለአሜሪካ ከፍተኛ ፍርሃት ሆነዋል። እነዚህ የቻይና ወታደሮች የዘረመል አርትኦት የተደረገባቸው፣ የውስጠኛውን አጥንታችንን የሚያግዙ ተጨማሪ አቅምን የሚፈጥሩ እጅግ ዘመናዊ የጦር መሳሪያዎችን የሚታጠቁባቸው exoskeleton የሚባሉ ማሽኖችን ከትከሻቸው እስከ እግራቸው ድረስ የታጠቁ፣ በጭንቅላታቸው ውስጥ አነስተኛ chip የተቀበረላቸው እጅግ በጣም የረቀቁ፣ ልክ ከዚህ በፊት በ science fiction ፊልሞች ላይ እንደተመለከትናቸው ከአንድ ማዕከላዊ የመቆጣጠሪያ ጣቢያ የውጊያ ቁጥጥር የሚካሄድባቸው አሊያም ራስ ገዝ የሆኑ የሰው ልጅና የማሽን ድቅል ናቸው። ስለዚህ ጉዳይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ5 ዓመት በፊት እንዲህ ብለው ነበር። አንድ ሰው በንድፈ ሐሳብ ብቻ ሳይሆን በተግባራዊነትም አንዳንድ ባህሪያት ያለውን ሰው ሊፈጥር ይችላል ብለን ማሰብ እንችላለን። የሂሳብ ሊቅ አሊያም ሙዚቀኛ መፍጠር ይችላል። ከፈለገ ደግሞ ያለ ርህራሄ፣ ያለ ጸጸት፣ ያለ ስቃይ የሚዋጋ ወታደርም እንዲሁ መፍጠር ይቻላል። በ science fiction ገጸ ባህሪ ላይ የምናውቀውን Iron Man የሚለብሰውን አይነት ልብስ ከነሙሉ ትጥቁ ለመስራት ፕሮጀክት ነድፋ ስትንቀሳቀስ የነበረችው አሜሪካ አሁን ቻይናን የመክሰስም ሆነ የማስቆም መብት የላትም ተብሏል። እንደ አውሮፓውያን አቆጣጠር በ2020 የአሜሪካ የብሔራዊ መረጃ ዳይሬክተር የሆኑት ጆን ራትክሊፍ ቻይና ከስነ ምግባር ባፈነገጠ መልኩ በባዮሎጂካዊ መንገድ የተሻሻሉ ወታደሮችን በማዘጋጀት ላይ ናት በማለት መክሰሳቸው ይታወሳል። ቻይና ጉዳዩን ለመደበቅ እየሞከረች ትገኛለችም። እነዚህ የቻይና ወታደሮች ካልታዘዙ በስተቀር በፍጹም ወደ ኋላ ማፈግፈግ አይችሉም። የሚቆጣጠራቸው ኮምፒውተር ነው። ፍርሃት የሚባል ነገርም በአጠገባቸው ደርሶ አያውቅም። ሳይመገቡ በርካታ ሳምንታትን መቆየት ይችላሉ። ህመምና የድካም ስሜትም ፈጽሞ የላቸውም። ከሰው ልጅ ብዙ እጥፍ ኃይል አላቸው። በቀላሉ አይታመሙም፣ በቀላሉም አይሞቱም። የትኛውንም ዘመናዊ የጦር መሳሪያ ታጥቀው ጠላታቸውን ይገድላሉ። ታዲያ ከዛሬ ነገ ከቻይና ጋር ወደ ውጊያ ገባለሁ ለምትለው አሜሪካ ይህ ጉዳይ እንደምን አያስደነግጣትም? ቻይና ጉዳዩን በሚስጥር መያዙን መርጣለችም። ምክንያቱም በዓለም አቀፍ ሕግ የሰውን ልጅ ወደ ልዕለሰብ መለወጥ በሕግ ያስቀጣል። ብትደብቀውም እውነት አላትም። ይህ የአሜሪካን ክስ ህልም ነው ስትል ሞግታለችም። መረጃዎች እንዲህ በይፋ ይቅረቡ እንጂ ቻይና፣ ሩሲያ፣ አሜሪካና ሰሜን ኮሪያን የመሳሰሉ በተለይ በወታደራዊ አቅማቸው እጅግ አይቀመስ የሚባሉት ሀገራት በሚስጥር በገነቧቸው ሚስጥራዊ ቤተ ሙከራዎች ውስጥ እነዚህን የዘረመል ምህንድስና ቀጣይ ትኩረቶች የሆኑትን የወደፊቶቹን ወታደሮች ለመፍጠር ሽቅድድም ላይ መሆናቸው ይነገራል። አሜሪካም ሞክራው አልተሳካላትም። በአሁኑ ሰዓትም ቻይና ከእንዲህ አይነት ድርጊቷ እንድትታቀብ አሜሪካ እየጎተጎተቻት ትገኛለችም። አሜሪካን ሽብር ውስጥ የከተታት የቻይና ወታደሮች ጉዳይ ብቻ አይደለም። በአሁኑ ሰዓት ሩሲያ የምዕራቡን ዓለም በደቂቃዎች ውስጥ ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች መሆኑ እንቅልፍ ነስቷታል። ታላላቅ የኒውክለር ተሸካሚ አህጉር አቋራጭ ሃይፐርሶኒክ ሚሳኤሎችን ጫካ ውስጥ ስታጓጉዝ ምሽግ እያስያዘች ነው። ሩሲያ አሁን ልምምድ እያደረገች ያለችበት RS 28 ስማርት ሚሳኤል 15 የኒውክለር አረር የሚሸከም ሲሆን በአንድ ጥቃት የብሪታንያን ግማሽ ያክል ማውደም ይችላል። ሩሲያ የምዕራቡን ዓለም በደቂቃዎች ውስጥ ማጥፋት በሚቻል ዙሪያ የኒውክለር ሚሳኤል የጦር መሳሪያ ልምምድ እያደረገች ነው ሲል የብሪታንያው ዘሰን ጋዜጣ አስነብቧል። ጋዜጣው ባወጣው መግለጫ ሩሲያ ታላላቅ አህጉር አቋራጭ ሃይፐርሶኒክ ሚሳኤል ማስወንጨፊያዎችን በኢቫኖቮ ክልል ውስጥ በሚገኝ ጫካ ውስጥ ስታጓጉዝ የሚያሳይ ተንቀሳቃሽ ምስል መታየቱን አስታውቋል። ልምምዱ የፕሬዝዳንት ቭላዲሚር ፑቲንን ማስጠንቀቂያ ተከትሎ እየተካሄደ ነው የተባለ ሲሆን ልምምዱን አስመልክቶ የፕሬዝዳንቱ የቅርብ ሰው ዲሚትሪ ሮጎዚን በሰጡት አስተያየት ሩሲያ ካላት ሰይጣን 2 ሚሳኤሎች ውስጥ 50 ያክሉን ልታሰማራ ነው ማለታቸው ተሰምቷል። የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን ባለፈው ሳምንት ኒውክሌር ተሸካሚ ሚሳኤሎቻቸውን ሀገራቸው ከፊንላንድ ጋር ወደምትዋሰንባቸው ድንበሮች ማሰማራት መጀመሯም ተነግሯል። ሩሲያ ሀገራት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መቀላቀል የሚያስከትላቸውን መዘዝ መሸከም አለባቸው ያለች ሲሆን ከሰሞኑ ኔቶን ለመቀላቀል የጠየቀችውን ፊንላንድን በ10 ሰከንድ ውስጥ ጠራርጎ የማጥፋት አቅም ያለው መሳሪያ እንዳላትም አስታውቀዋል። የሩሲያ ስፔስ ኤጀንሲ ዋና ዳይሬክተር ባሳለፍነው ሳምንት በሰጡት አስተያየት ሰይጣን 2 የተባለው የሩሲያ ሚሳኤል የአሜሪካን ግማሽ ያክል ሊያወድም ይችላል ማለታቸው ይታወሳል። ሰይጣን 2 የተባለው የሩሲያ ሚሳኤል በቅርብ ጊዜ ውስጥ ወደ ስምሪት ሊገባ እንደሚችል መናገራቸውም ይታወሳል። የአሪሰር ቴርሞኒውክለር ሚሳኤል ሩሲያ ከታጠቀቻቸው ሚሳኤሎች ውስጥ አንዱ ሲሆን 6 የኒውክለር አረሮችን የሚሸከምና በሰዓት 24000 ኪሎ ሜትር በመፍጠን ኢላማዎችን መምታት የሚችል ነው። RS 28 ስማርትም ሌላኛው የሩሲያ ሚሳኤል ሲሆን ከባለ 14 ወለል ህንፃ ጋር እኩል ቁመት ያለውና 208 ቶን ክብደት የሚመዝን ነው። ሚሳኤሉ በሰዓት እስከ 25000 ኪሎ ሜትር ይወነጨፋል ተብሏል። ሚሳኤሉ በአንድ ጊዜ 15 የኒውክሌር አረር መሸከም ይችላል የተባለ ሲሆን በአንድ ጥቃት ብቻ የብሪታንያን ግማሽ ያክል ማውደም ይችላል ተብሏል። ከዚህ በተጨማሪ ሩሲያ ቢዩኬ M3 የሚሳኤል ሲስተምን ለጦርነት ብቁ ማድረጓን ይፋ ማድረጓ ለእነ አሜሪካ ድርብ ጭንቀት ለቋል። ወደ ዩክሬን ሰማይ በመተኮስ ወደ ጦርነት ማስገባቷን አሳይታለችም። ቢዩኬ M3 የረቀቀ አዲስ የሚሳኤል ሲስተም ሲሆን የመካከለኛ ርቀት ክሩዝ ሚሳኤል ከመሆን ባለፈም አብሮት የተጠመደ ቦምብን ጭምር የሚያዘንብ ቶን ነው። አሁን ላይ በዩክሬን ሰማይ የታየው ቢዩኬ M3 ሩሲያ ልትጠቀመው ወደ ጦርነቱ ማስገባቷን ለማሳየት ነው። ለአሜሪካ የታሰበ የስነ ልቦናም ጦርነት ነው ተብሏል። ለወትሮ ቢሆን አንድ መንግስት የሀገር አቋራጭ ሚሳኤሎችን ሙከራ አደረገም፣ በድምፅ ፍጥነት የሚከንፍ አውዳሚ መሳሪያ ፈበረከም፣ የጦር መርከብ፣ ተዋጊ ጀትና ሌሎችንም ነገሮች ሰራ ሲባል እንሰማ ነበርም። በተለይ ይህ የወታደራዊ የበላይነት ለመያዝ የሚደረግ ፉክክር በኃያላኑ ዘንድ በተለይ ቁስ ተኮር በሆነው ዘርፍ ፋታ የሚሰጥ አይደለም። ነገሮች በፍጥነት ይለዋወጣሉ። ፉክክሩ ከምድር አልፎ ጠፈር ድረስም ዘልቋል። የዓለም ፖለቲካ በፍጥነት እየተቀያየረ ይገኛል። ፖለቲካው ላይ ደግሞ ቋሚ ጥቅም እንጂ ቋሚ ወዳጅ እንደሌለ ሁሉ ትላንት ወዳጅ የነበረ ዛሬ ከጀርባ የሚወጋ ጠላት ሊሆን የሚችልበት እድል ሰፊ ነው። ዲፕሎማሲያዊ መፍትሄ ለሁሉም ግጭቶች ሁሉንም ወገኖች የሚያስደስቱ መፍትሄዎችን ይዞ ሲመጣ አይስተዋልም። ጉልበተኛው ሚዛኑን እንደተጫነው ነው። ታዲያ በዚህና በሌሎች ስጋቶች መነሾ መንግስታት በጠረጴዛ ዙሪያ ተነጋግረው ማግኘት የሚችሉትን ጥቅም በጉልበት ለማስጠበቅ አሊያም ለማስመለስ በማሰብ ወታደራዊ ተቋማቸውን በማዘመንና በማደራጀት ላይ ተጠምደዋል። ነገርየው እሾህን በሾህ አይነት ነው። እኛም እንላለን ሰላም ለምድራችን፣ ሰላም ለአገራችን ይሁን። ኢትዮጵያ ለዘላለም ትኖር። በአሜሪካ ፍርሃት የለቀቁት በእጅ የተሰሩት የቻይና ወታደሮችና የሩሲያው